መስከረም 4 ቀን 1954 በረራ 513 የተባለ የንግድ አውሮፕላን ከሳንቲያጎ አየር መንገድ ተነስቶ ወደ ጀርመን አየር መንገድ ጉዞ ይጀምራል። ብዙ ሰዓታትና ቀናት አለፉ፣ ግን በረራ 513 የታሰበበት ቦታ ሳይደርስ ቀረ። እንደሚገመተውም በአትላንቲክ ውቅያኖስ ላይ ሲደርስ ዱካውን አጥፍቶ ተሰውሯል። በ1956 ማለትም በረራ 513 ከጠፋ ከ2 ዓመታት በኋላ የሳንቲያጎ አየር መንገድ በሮቹን ዘግቶ በረራ 513ን ፍለጋ አሰሳውን ቀጠለ። ግን ምንም አይነት ፍንጭ ሊገኝ አልቻለም። በውስጡ ተሳፍረው የነበሩት 90 ሰዎችም ደብዛቸው ጠፋ። ከ35 ዓመት በኋላ ጥቅምት 12 ቀን 1989 በረራ 513 የንግድ አውሮፕላን በፖርቶ አሌግሬ ብራዚል አየር መንገድ ድንገት ከየት እንደመጣ ሳይታወቅ አረፈ። እነዚያ ሁሉ ዓመታት ካለፉ በኋላ የጠፋው አውሮፕላን ለብራዚል አየር መንገድ ምንም አይነት የሬዲዮ ምልክት ሳያሳይ አየር መንገዱ ላይ በተሳካ ሁኔታ ያርፋል። በአውሮፕላኑ ምስጢራዊ አመጣጥ የተገረሙት የፖርቶ አሌግሮ አውሮፕላን ማረፊያ ጣቢያ ሰራተኞች በአውሮፕላን ውስጥ ያሉትን ሰዎች ለማየት ይሄዳሉ። ከፍተው ሲገቡ ያዩት ነገር ግን በፍጹም ያልጠበቁት ነገር ነበር። አውሮፕላኑ ላይ ተሳፍረው የነበሩት 90 ሰዎች ቦታቸው ላይ ቁጭ እንዳሉ ነው። ግን አንድም ሰው በሕይወት የለም። ወንበሮቹ ላይም ተቀምጠው የነበሩት ሰዎች አጽማቸው ብቻ ነው ያለው። ይሄ እንዴት ሊሆን ይችላል? የሰራተኞቹ ጥያቄ ነበር። Plane ኑን ማን ሲያበረው እንደነበር ለማወቅም ወደ አውሮፕላኑ መቆጣጠሪያ ክፍል በፍጥነት ይገባሉ። ክፍል ውስጥ ሲደርሱም በሚገርም ሁኔታ የአውሮፕላኑ አብራሪ በሕይወት የለም። አጽሙ ብቻ ነው ያለው። እጆቹም የአውሮፕላኑን መሪዎች እንደያዙ ነው። ሰራተኞቹም ምን አይነት ነገር እንዳዩ ማመን አልቻሉም። ማን ነው ታዲያ ይህን አውሮፕላን ሲያበር የነበረው? ይህ ጥያቄ አሁንም ድረስ ያልተመለሰ ጥያቄ ነው።